የትንሣኤ በዓልን ምክንያት በማድረግ ለአረጋውያንና አቅመ ደካሞች ድጋፍ እንዲደረግለት የሀበሻ አረጋውያን የምስኪኖች መርጃ ልማት ማዕከል ጥሪ አቀረበ። በማዕከሉ የሚገኙ ወገኖች መደገፍ ከሁሉም ዜጋ ይጠበቃልም ተብሏል። ገንዘብ ታደሰ ተጨማሪውን ይዛለች።
በአንድ ወቅት በተለያዩ ሙያ ውስጥ ተሰማርተው ሀገራቸውን ሲያገለግሉ የነበሩና አሁን ሕይወት ፊቷን ያዞረችባቸው፣ ሌሎች ደግሞ ወደዚች ምድር ሲመጡ በተለያየ በሽታ ተጠቅተው ቤተሰቦቻቸውም ኑሮ ከብዷቸው ወይም ደግሞ ችግር ተደራርቦባቸው ኑሯቸው መግፋት ያቃታቸው የህብረተሰብ ክፍሎች በሀበሻ አረጋውያን ምስኪኖች መርጃ ልማት ማዕከል ይገኛሉ። በተለያየ ጊዜያት ወደዚህ ማዕከል የገቡ እነዚህ የህብረተሰብ ክፍሎች ማዕከሉ ተስፋችንን አለምልሞልናልም ይላሉ።
እና ቀደም ሲል ወታደር ነው የነበርኩትኝ እና ምክትል መቶ አለቃ ሆኜ እያለ አሁን እንደዛ ችግር ተፈጠረ። ይህንን ቦታ ባላገኘው ኖሮ ዛሬ እኔ በህይወት የለሁም በአጠቃላይ። እና እኔ ምን ብዬ እንደምገልጽ የህዝቡ ተሳትፎ የእኛ ሰራ እዚህ ጋር አሁን እኛ የሰበሰቡ ሰዎች ትጋትና ጥንካሬ ከምንም በላይ ነው። በቃ እኔ መግለጽ የምችልበት ቋንቋ የለኝም በአጠቃላይ።
ሀበሻ አረጋውያን ከ2013 ጀምሮ ነው መኖር የጀመርኩት። አእምሮዬን ታምሜ ነው የገባሁት። ሕክምና እየተደረገልኝ ነው። ያው ሙሉ እንክብካቤ ይደረግልኛል።
እዚህ ከገባው 5 ዓመት አካባቢ ሆኖኛልና ብዙ ምስቅልቅል ሁኔታዎች ነበሩ በእኔ ህይወት ውስጥ እና ወደ ሀበሻ አረጋውያን መርጃ ማዕከል ገብቼ የተሻለ ለውጥ ያመጣሁበት ሁኔታ ነው ያለ በድርጅት በተቋሙ እገዛና በእግዚአብሔር ረድኤት ማለት ነው።
የማዕከሉ መስራችና ስራ አስኪያጅ ዮርዳኖስ ፍቃዱ በማዕከሉ በድምሩ 600 የሚጠጉ አረጋውያንና ምስኪኖች እንደሚረዱ ተናግረው ህብረተሰቡ መጪው የትንሳኤ በዓልን ከእነዚህ ወገኖች ጋር እንዲያሳልፍ ጥሪ አቅርበዋል።
በአሁኑ ሰዓት ከ200 በላይ የሚሆኑ አረጋውያኖች በማዕከሉ በቋሚነት ይዞ ይገኛል። ቤት ለቤትና ተመላላሾችን ጨምሮ ከ600 በላይ የሚሆኑ አረጋውያንና የተቸገሩ ሰዎችን ይዘን በመደገፍ ላይ እንገኛለን። እንግዲህ ጊዜው የጾም ወቅት መገባደጃ እንደመሆኑ ወገኖች በሙሉ መጥተው ቢጎበኟቸው፣ ቢያዩዋቸው፣ እነዚህ ወገኖች መቼም ወደ እነሱ አይሄዱም፣ የመሄድ አቅም የላቸውም። ማህበረሰቡ ነው ወደ እነሱ መጥተው ቢጠይቃቸው መልካም የሚሆነው እና መጪውን የትንሣኤ በዓል እነዚህን ሰዎች በማሰብ ሁሉም ሰው ቢችል ቢያግዛቸው፣ ባይችል ግን መጥቶ ቢጠይቃቸው በጣም ከምንም በላይ ጥሪ ማስተላለፍ እፈልጋለሁ።
ለወገን ደራሽ ወገን በመሆኑ ጊዜ ከመስጠት ጀምሮ በሚያስፈልጓቸው ድጋፎች ሁሉ አብረዋቸው እንዲሆኑ ለኢትዮጵያ ሕዝብ ጥሪያቸውን አቅርበዋል። አረጋውያኖቹ
ሌላ ቢቀር እንደው እንደዚህ ቀና አድርጎ ትራስ ማድረጉ ራሱ በጣም ትልቅ ነገር ነው። እንግዲህ ሰጠም አደረገም እኩል ቢቆጠር ነው እና ስለዚህ እኔ ተገደው ሳይሆን በፈቃደኝነት ሊያደርጉ የሚችሉትን ነገር እንዲያደርጉ ይህን ነው መልዕክት።
እነኝህን የአበሻ አረጋውያን ግማሹ ቆርሶ መብላት የማይችል፣ መገላበጥ የማይችል፣ መጠዳዳት የማይችል ያለበት ድርጅት ነው። መጪው ደግሞ ትንሣኤ ነው። የተመቻቸው በአካል ቀርበው አብረውን ቢውሉ፣ ያልተመቻቸው ደግሞ በገንዘባቸውም በመልእክትም በምንም ድጋፍ እንዲያደርጉልን ስል አሳስባለሁ።
ማዕከሉ ቋሚ ስፖንሰር የለውም እና እርዳታ እንፈልጋለን። ብዙ ወጪ የሚያስፈልገንን የአእምሮ በሽተኞች አሉ፣ ዳይፐር ተጠቃሚዎች አሉ፣ አይነ ስውራን፣ መስማት የተሳናቸው፣ በዊልቸር የሚንቀሳቀሱም አሉ። ሁላችንም ያው በአንድ ማዕከሉ ነው የምንተዳደረው። አሁን ግን ወደ ስራ ለመግባትም እየሞከርን ያለ ነው። እንዲረዱን እንለምናለን።
ማዕከሉ የቦታ፣ የምግብ፣ የአልባሳትና የንጽህና መጠበቂያን የመሳሰሉ ችግሮች ውስጥ እንደሚገኝ አቶ ዮርዳኖስ ገልጸውልናል።
በምግብ፣ በንጽህና ማቴሪያል ከዳይፐር ጨምሮ በጣም ብዙ ችግሮች ያሉበት ቤት ነው እና መጀመሪያ የሰው ፍቅር ይቀድማል ብዬ ነው። ካዩት ካወቁት እጅግ በጣም ብዙ ችግር ያለበት ቤት ነው። በጣም ከመኝታቸው ጀምሮ ማለት ነው፣ ከልብሳቸው ጀምሮ በጣም ችግር ያለበት ቤት ነው እና ይሄን ቤት ሰው ሁሉ መጥቶ ቢጠይቀው፣ ቢጎበኝ፣ ቢያቸው ችግሮች ይቀረፋሉ። ሰው በራሱ ፍቅር ስለሆነ ሰው በራሱ መምጣቱ ትልቅ ክፍተትን ይደፍናል እና መጀመሪያ ፍቅር ይቀድማል ብዬ ነው።